በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓትም ያሰባሰብከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እነሆ በማዕከላችሁ እገኛለሁ ብለሃልና ስለምንወዳት እናትህ ስለመብርሃን ብለህ በማዕከላችን እንድትገኝልን አቤቱ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን የምንማማረው መንፈሳዊ ትምህርት አቤቱ መድኃኔ ዓለም ሆይ ሚስጥሩን እንድትገልጽልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን።
አሜን። እህት ወንድሞቼ፣ እንኳን ለጻድቁ አባታችን ለአቡነ ኪሮስ ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ኪሮስ ረድኤትና በረከት፣ የአርባዕቱ እንስሳ የኪሩቤል ረድኤትና በረከት፣ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፍቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። አሁን ቀጥታ የምንሄደው ስንክሳሩን ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። የነሐሴ 9 ስንክሳር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 9 በዚች ቀን ስጥኑፍ ከሚባል ሀገር የከበረ ቄስ አባ ኦሪ ምስክር ሆኖ ሞተ። ይህም ቅዱስ ብዙ ርኅራኄ ያለው በስጋው በነፍሱም ንጹሕ የሆነ ነው። ብዙ ጊዜም አምላካዊ ራእይን ያያል። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ታይቶ ብዙ ምስጢራትን ገለጠለት። ከዚህም በኋላ የአባ ኦሪ ዜናው በኒቂዮስ አገር መኮንን ዘንድ ተሰማ። ወደ እርሱም አስቀርቦ ለአማልክት ዕጣን አቅርብ አለው። እርሱም ለረከሱና ለተሰሩ አማልክት አልሰዋም ብሎ እምቢ አለው። መኮንኑም ተቆጥቶ በብዙ ስራ አስፈራራው። ቅዱስ ኦሪም ስቃዩ ምንም ምን አልፈራውም፣ ጽኑ ስቃይንም አሰቃየው። ከዚህም በኋላ ወደ እስክንድርያ አገር ላከው። በዚያም ጽኑ የሆነ ስቃይን አሰቃይተው በወህኒ ቤት ጣሉት። በዚያም ድንቆች ተአምራቶችን በማድረግ በሽተኞችን ፈወሳቸው። ዜናውም በተሰማ ጊዜ ደዌ ያለባቸው ሁሉ ከየሀገሩ ብዙዎች ሰዎች ወደ እርሱ መጥተው አዳናቸው። ይህንንም መኮንኑ ሰምቶ ራሱን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የሰማዕትነትን አክሊል ተቀበለ። ከዚህም በኋላ የከበረ ዮልዮስ ስጋውን አንስቶ ገነዘው ወደ አገሩ ስጥኑፍም ላከው። የመከራውም ወራት ካለፈ በኋላ ውብ የሆነች ቤተ ክርስቲያን ሰርተውለት ስጋውን በውስጧ አኖሩ። ከስጋውም ድንቆች ተአምራቶች ተገለጡ። በማመንም ለሚመጡ በሽተኞች ሁሉ ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የሊቀ ጳጳሳት ጲላጦስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አባ ኦሪ ቀሲስ ሰማዕት፣ ሁለተኛ አባ ጲላጦስ ሊቀ ጳጳሳት። ነሐሴ 9 ቀን የሚከበሩ ወርሃዊ ቅዱሳን በዓላት፣ አንደኛ አባ በርሱማ ሶርያዊ ለሶርያ መነኮሳት ሁሉ አባት፣ ሁለተኛ አቡነ እስትንፋሰ ክርስቶስ ኢትዮጵያዊ፣ ሶስተኛ 318ቱ ቅዱሳን ሊቃውንት ርቱዓነ ሃይማኖት ዘኒቅያ፣ አራተኛ የብሔረ ብፁዓን ጻድቃን፣ አምስተኛ አባ መልከ ጼዴቅ ዘሚዳ ኢትዮጵያዊ፣ ስድስተኛ ቅዱስ ዞሲማስ ጻድቅ ዓለመ ብፁዓንን ያየ አባት። ስለዚህ ወንድሞቼ ሆይ ጣዖትን ከማምለክ ሽሹ፣ ልባሞች እንደመሆናችሁ እላለሁ። በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። መጀመሪያዊቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 10 ቁጥር 14 እስከ 18። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልን ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን።
በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን ይጥን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን ነውና ወደ ምሕረት ነው የሚሆን ፍጻሜያችንን የሚያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን፣ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ጸጋን የተመላሽ መመኪያችን ደስ ይበልሽ፣ ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። አሜን። እህት ወንድሞቼ በዛሬቱ ቀን በነሐሴ 9 ቀን ታስበው ከሚውሉ ቅዱሳን መካከል ስጥኑፍ ከሚባል ሀገር የከበረ ቄስ አባ ኦሪ ምስክር ሆኖ ያረፈበት ቀን ነው። ይህ ቅዱስ ብዙ ርኅራኄ ያለው በስጋው በነፍሱም ንጹሕ የሆነ ነው። በስጋውም በነፍሱም ንጹሕ የሆነ ነው። እንግዲህ እህት ወንድሞቼ ከዚህ ቅዱስ የምንማረው አንደኛ ርኅራኄን ገንዘብ ማድረግ እንዳለብን ነው። መራራት፣ ሩህሩሆች መሆን እንዳለብን ከዚህ ቅዱስ እንማራለን። ሩህሩህ መሆን አለብን። ቅዱስ ጴጥሮስ እንደተናገረው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ቁጥር 8 እስከ 9 ላይ ሩህሩሆችና ትሑታን ሁኑ ይላል። ምን ሁኑ? ሩህሩሆችና ትሑታን ሁኑ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ደግሞ ተጠርታችኋልና ይላል። ሩህሩሆች ሁኑ እያለ ነው። ርኅራኄን ገንዘብ ማድረግ አለብን። ሐዋርያው ቅዱስ ጳውሎስም መራራትን ገንዘብ ማድረግ እንዳለብን ሲናገር በቆላስይስ መልእክቱ ምዕራፍ 3 ቁጥር 12 እስከ 14 ላይ ምሕረትን፣ ርኅራኄን፣ ቸርነትን፣ የዋህነትን፣ ትዕግስትን ልበሱ ይላል። ምሕረትን፣ ርኅራኄን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በእርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ደግሞ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ ፍቅርን ልበሱት ይላል። ርኅሩኆች ሁኑ አለ። አያችሁ አይደል? ቅዱስ ጳውሎስ መድኃኔዓለም ኢየሱስ ክርስቶስም ራሩ ይራራላችሁማል ብሏል። ራሩ፣ እናንተ ስትራሩ ለእናንተም ይራራላችኋል። እናንተ ማትራሩ ጨካኞች ከሆናችሁ ደግሞ ይጨከንባችኋል፣ ለእናንተም አይራራላችሁም ይላል። ስለዚህ እህት ወንድሞች ርኅራኄን ገንዘብ ማድረግ አለብን። እኛ ስንራራ ነው መድኃኔዓለም ለእኛ የሚራራልን። እኛ ካራራን፣ እኛ ጨካኞች ከሆንን፣ እኛ ክፉዎች ከሆንን ከሰማይ መልካም ነገር መጠበቅ ዘበት ነው። ሰው የሚዘራውን ያንኑ ያጭዳል ይላል መጽሐፍ ቅዱስ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ቁጥር 9 ላይ ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል ይላል። ስለዚህ እህት ወንድሞች እኛ ጨካኞች ሆነን ይራራልናል እንዴ? ጨካኝ ከሆንክ እንደ ጭካኔ ነው ለአንተ የሚሰጥክ፣ ጨካኝ እንደመሆነ። ሩሩ ከሆንክ ልክ እንዳንተ ርኅራኄን እንደዘራኸው የምታጭደው ምንድን ነው? ርኅራኄን ነው የምታጭደው ከሰማይ። እግዚአብሔር አምላክም ለአንተ ይራራልሃል። ለምሳሌ እንበል እህት ወንድሞች፣ እኛ እንራራለን ማለት ነው። ለሰው እኛ እንራራለን። እኛ የምንራራ ከሆነ አሁን አጋንንት እኛ ላይ የሆነ ችግር ሊያመጣብን ነው እንበል። የሆነ ችግር ሊያመጣብን ነው። በሽታም ሊሆን ይችላል። ብቻ የሆነ አደጋም ሊያደርስብን ነው። ምክንያት አግኝቶ ማለት ነው። ምክንያት አግኝቶ ሊያደርስብን ነው። የዚህ ሰዓት እግዚአብሔር አምላክ ዝም አይልም። እኛ የምንራራ ከሆነ፣ ሩሩዎች ከሆንን ያንን መከራ ከኛ ያሳልፍልናል። አጋንንቱን ያስቆመዋል፣ ያንን ክፉ ነገር እንዳያመጣብን። ለምን ካላችሁ እኛም ስለምንራራ መድኃኔዓለምም ይራራልንና ከዛ ከአጋንንት እጅ ያስጥለናል። ግን እኛ ጨካኞች ከሆንን፣ እኛ ይቅር የማንል ጨካኞች ከሆንን፣ ርኅራኄ የሚባል ነገር በሕይወታችን ከሌለ መድኃኔዓለም አይራራልንም። ለምሳሌ አሁን አጋንንቱ እኛ ላይ ፈተና ሊያመጣ ነው እንበል፣ ጨካኞች ነን። እንደ ጭካኔያችን ደግሞ አጋንንቱ ፈተና ሊያመጣብን ነው እንበል። እግዚአብሔር የሚራራልን ይመስላችኋል ወንድሞች? አይራራልንም። ለምን መሰላችሁ? እኛም ጨካኞች ስለሆንን። እንደ ልብ ጥንካሬ መጠን አደርግብሃለሁ ይላል መጽሐፍ ቅዱስ ላይ፣ እንደ ጭካኔ መጠን። ስለዚህ ወንድሞች ሰው የሚዘራውን ነው የሚያጭደው። እንዲራራልህ የምትፈልግ ከሆንክ አንተም ራራ፣ ለሰው ራራላቸው፣ ለሰው ርኅራኄ ይኑርክ። እንዲራራልሽ የምትፈልጊ ከሆንሽ አንቺም ለሰው ራሪ። የዋህ ልብ ይኑርሽ፣ የዋህ ቀና ልብ ይኑርሽ። ከዛ እግዚአብሔር ብቻ አይደለም ይራራልሽ፣ ሰው ራሱ ይራራልሻል። እግዚአብሔር ብቻ አይደለም ይራራልህ፣ ሰው ራሱ ይራራልሃል። እህት ወንድሞች፣ ሰው ጨከነብኝ። በእርግጥ እኛ መልካም ሆነን ሰው የሚጨክንበት አጋጣሚ አለ። ግን አንዳንዴ ደግሞ እኛም ጨካኞች ሆነን እኛ ላይ ሰው የሚጨክንበት ጊዜም አለ። ግን እኛ ጨካኞች ሆነን ሰው የሚጨክንብን ከሆንክ ለምን ጨከኑብኝ ብለህ አታስብ። መጀመሪያ ራስህን ተመልከት። ራስህን ተመልከት። መጀመሪያ የኔ ባህሪ ምንድን ነው? እኔስ ሰውን ይቅር እላለሁ ወይ? እኔስ ለሰው ራራለሁ ወይ? ለሰው የምትራራ ከሆንክ ይሄ ፈተና ነው ማለት ነው። ለሰው እየራራክ ሰው የሚጨክንብህ ከሆንክ ይሄ ፈተና ነው። የድል አክሊል የምታገኝበት ፈተና ነው። ስለዚህ ፈተናውን በድል መወጣት አለብህ። የአጋንንቱ ሴራ ስለሆነም ሰው ላይ የሚያስጨክንብህ መንፈስም ስላለ ያን መንፈስ በቁጥጥር ስር ማዋል አለብህ። ፈተናውንም በትዕግስት መወጣት አለብህ። ግን አንተ ጨካኝ ሆነ ሌላው ቢጨክንብህ ለምን ጨከኑብኝ ብሎ መጠየቅ ይሄ ዘበት ነው። ስለዚህ እኛም ለሰው መራራት መቻል አለብን ማለት ነው። ራሩ ይራራላችሁማል ይላል እግዚአብሔር አምላክ። እህት ወንድሞች፣ እንደ አጋንንት ክፋትና ተንኮል ከሆነ አጋንንት ወዲያው ያጠፋን ነበር። ግን እግዚአብሔር አምላክ እየራራልን ነው። በኃጢአት ወድቀህ እንኳን አይተውም እግዚአብሔር አምላክ። በኃጢአት ወድቀህ እንኳን አንተ ምትራራ ከሆንክ ለሰው እግዚአብሔር አምላክ አንተን አይተውክም፣ ይራራልሃል። ልትቀሰፍ ጫፍ ትደርስና እግዚአብሔር አምላክ መልሶ ይራራልሃል። አይ ልተው ይላል። የዛሬ ልተው እስቲ የዛሬ ልማረው ይላል። በተለይ ምትራራ ከሆንክ ነው። ግን ምትራራ ከሆንክ በነገራችን ላይ ቀሳፊ መልአክ እኮ አለ። ቀሳፊ መልአክ እኮ አለ። ማን ነበር የሚባለው? ለእኔ ራሴ ስሙ ጠፋብኝ። ማን ነበረ ቀሳፊው መልአክ? ሞርሞሬል ነው እንደዛ የሚባል መልአክ ነው። ይቀስፋል ያ መልአክ። ያ ኃጢአታችንን እያየ በተለይ እኛ ማንመለስ ከሆነ እግዚአብሔር አይቶን አይቶን አይቶ ማንመለስ ከሆነ ያ መልአክ ይቀስፋል። ብዙውን ጊዜ ሰው በተገኘበት የሚሞተው ሞቶ የሚገኘው ጠዋት ሲነሳ ሞቶ የሚገኘው መልአክ ያ መልአክ ይቀስፋል። ሞርሞሬል የተባለ መልአክ ይቀስፍና ነፍስን ለመልአከ ሞት አሳልፎ ይሰጣታል። እና እህት ወንድሞች፣ እኛ ምንራራ ከሆነ ግን እግዚአብሔር አምላክ በዚህ መልአክ እንዳንቀሰፍ ይራራልናል። እግዚአብሔር አምላክ በዚህ መልአክ እንዳንቀሰፍ ይራራልናል። ተው የዛሬውን እስቲ እንየው ይላል። ነገ ሊመለስ ይሆናል ይላል። ግን እኛ ማንራራ ከሆነስ ጨካኞች ከሆነን አይራራልንም። እና እህት ወንድሞች፣ ርኅራኄን ገንዘብ ማድረግ እንዳለብን ከዚህ ቅዱስ ነው የምንማረው። ርኅራኄ ይሄ ቅዱስ ርኅራኄ ያለው ነው። ርኅራኄ ብቻ አይደለም ያለው፣ በስጋውም በነፍሱም ንጹህ ነው። በስጋውም በነፍሱም እህት ወንድሞች፣ በስጋችንም በነፍሳችንም ልክ እንደዚህ ቅዱስ ንጽህናን ገንዘብ ማድረግ አለብን።
የስጋ ንጽህና መጠበቅ አለብን። የስጋ ንጽህና ሲባል ከዝሙት ኃጢአት፣ ሰው ዝሙት ሲሰራ ሰውነቱን ነው የሚያረክሰው፣ ስጋውን ያረክሳል። ስለዚህ ከዝሙት ኃጢአት በዝሙት ኃጢአት እንዳንረክስ ሰውነታችንን መጠበቅ አለብን በንጽህና። ቅዱስ ጳውሎስ በሚሞት ስጋችሁ ኃጢአት አይንገስ ይላል። ሮሜ መልእክት ምዕራፍ 6 ቁጥር 13 ላይ በሚሞት ስጋችሁ ኃጢአት አይንገስ። አንደኛ ቆሮንቶስ 6:12 ላይ ደግሞ ስጋ ግን ለጌታ ነው እንጂ ለዝሙት አይደለም ይላል። ስለዚህ ስጋችንን ከዝሙት መጠበቅ አለብን። ከዝሙት ብቻ አይደለም ከሐሜት፣ ስጋ በሐሜትም ይረክሳል፣ በሐሜትም ይረክሳል፣ በዝሙትም ይረክሳል። ስለዚህ ስጋችንን በስጋችን ኃጢአት ከመስራት መቆጠብ አለብን ማለት ነው። የስጋችንን ንጽህና እንጠብቅ። በነፍሱም ደግሞ ንጹህ የሆነ ነው። በነፍስ ንጹህ እህት ወንድሞች፣ በነፍስ ኃጢአት ይሰራል አይሰራም? እስቲ ንገሩኝ። በነፍስ ወይም በመንፈስ ኃጢአት ይሰራል አይሰራም? ኃጢአት የሚሰራ
ይሰራል።
ይሰራል ወንድማችን።
ከሆነስ ምን አይነት ኃጢአት ይሰራል? እስቲ በነፍስ በስጋው ለምሳሌ ዝሙት ይሰራል፣ ስርቆት ይሰራል፣ ግድያ ወንጀል ይፈጸማል። በነፍስ ወይም በመንፈስስ ምን አይነት ኃጢአት ይሰራል? እስቲ ንገሩኝ።
ሀሳብ ኃጢአት።
የምን ኃጢአት?
በማሰብ።
የሐልዮ የሀሳብ ኃጢአት። መልካም። የሐልዮ የኃጢአት ሀሳብ። እሺ፣ እስቲ ምን አይነት የኃጢአት ሀሳብ ሲባል ምን አይነት ኃጢአት አሉ?
የምኞት የምኞት
የኃጢአት ሀሳብ ምን አይነት ኃጢአቶች አሉ?
ለምሳሌ በኃጢአት ዝሙት መስራትም ይቻላል። በሀሳብ ማለት።
የሐልዮ ዝሙት አለ።
በምኞትም ይሰራሉ።
ሌላ?
ነፍስ ማጥፋት።
ነፍስ ማጥፋት የስጋ ነው፣ በስጋ የሚፈጸም ኃጢአት ነው።
ሐሜት ለምሳሌ።
እሱ በስጋም ይፈጸማል፣ በነፍስም በስጋም ነው። ግን በነፍስ ብቻ የሚፈጸም ኃጢአት አለ። ለምሳሌ ትዕቢት፣ ትዕቢት የለም? ትዕቢት እኮ በነፍስ የሚሰራ በመንፈስ ወይም በነፍስ የሚሰራ ኃጢአት ነው። ትዕቢት፣ ከንቱ ውዳሴ፣ መመኘት፣ ኩራት፣ ራስን የማፍቀር ስሜት፣ ክፉ ስራ ለመስራት ከበስተጀርባ ሆኖ ማማት፣ ይሄ ሁሉ ትዕቢት፣ በተለይ ትዕቢት በነፍስ ወይም በመንፈስ የሚሰራ ኃጢአት ነው። ዲያብሎስ ስጋ አለው እንዴት ወንድሞች? ስጋ የለውም አይደል? ዲያብሎስ በተፈጥሮ ስጋ የለውም፣ ግን በኃጢአት ነው የወደቀው። በምን አይነት ኃጢአት ነው የወደቀው ዲያብሎስ? በምን አይነት ኃጢአት ነው?
በትዕቢት።
በትዕቢት ነው አይደል? ስለዚህ ትዕቢት በመንፈስ የሚሰራ ኃጢአት ነው ማለት ነው። ዲያብሎስ ደግሞ መንፈስ ነው። ኃጢአት በመንፈስ ወይ በነፍስ ይሰራል። በነፍስ ማለት አንድም በመንፈሳችን ንጹህ መሆናችን ለማመልከት ነው። ንጹህ መሆን እንዳለብን ለማመልከት ነው። ስለዚህ ከመንፈስ ኃጢአትን መጠበቅ አለብን ማለት ነው። መንፈሳዊ ሰው ግን ምንድነው የሚያደርገው መሰላችሁ? ስጋውን ለመንፈሱ ያስገዛል፣ መንፈሱን ደግሞ ለእግዚአብሔር መንፈስ ያስገዛል። ራስን መግዛት ማለት ይሄ ነው። ስጋን ለመንፈስ መንፈስን ደግሞ ለእግዚአብሔር መንፈስ ማስገዛት። መንፈሳዊ ሰው ራሱን ለስጋ ምኞትና ለፍላጎቶቹ አሳልፎ የማይሰጥ ሰው ሕሊናው ገና የኃጢአትን ምኞት ሲናፍቅ ይህን የኃጢአት ሐሳብ በመቃወም ስጋውን መንፈሱ እንዲመራው ያደርጋል። መንፈሱን ደግሞ የእግዚአብሔር መንፈስ እንዲመራው ያደርጋል። ራስን መግዛት ማለት ይሄ ነው። ራስን መግዛት ማለት ምላስን፣ ሐሳብን፣ ስሜትን፣ ሆድን መግዛት ማለት ነው። ስለዚህ እንደዚህ ስንሆን በስጋችንም በነፍሳችንም ምን እንሆናለን? ንጹሐን እንሆናለን። ንጹሐን ስንሆን ደግሞ አምላካዊ ራእያትን ማየት እንችላለን። አያችሁ አይደል? ይህ ቅዱስ በስጋውም በነፍሱም ንጹህ ስለሆነ አምላካዊ ራእያትን ማየት ጀመረ። ራእይ ይታያል። ልብ ንጹህ ሲሆን እኮ ነው። ልብ ንጹህ ሲሆን አምላካዊ ራእያትን ማየት ትጀምራለህ። በጾም በጸሎት በስግደት ስትበረታ፣ ከስጋም ከነፍስም ኃጢአት ስትጠበቅ ማለት ነው። እና እህት ወንድሞች ይህን ትምህርት ነው የምንማረው፣ ንጹህ መሆን እንዳለብን ከስጋም ከነፍስም። ታዲያ ይህ ቅዱስ እግዚአብሔር እንደዚህ ሆኖ በሚያገለግልበት ሰዓት ምዕመናንን ቅዳሴ እየቀደሰ ያቆርባቸዋል፣ ያስተምራቸዋል። ሁሌ በመንፈሳዊ ሕይወታቸው እንዲጠነክሩ ይነግራቸዋል። እንዲህ በእንደዚህ አይነት መንፈሳዊ ሕይወት ውስጥ እየኖረ እያለ ዜናው በኒቂዮስ ሀገር መኮንን ዘንድ ተሰማ። በኒቂዮስ ሀገር በመኮንኑ ዘንድ ተሰማ። አስቡት፣ በዚህ ቅዱስ ሕይወት ብዙዎች ወደ መንፈሳዊ ሕይወት እየገቡ መምጣት ጀመሩ።
ከኃጢአት ዓለም ወደ መንፈሳዊነት መምጣት ጀመሩ ብዙዎች። የዚህ ሰዓት ጠላት ሰይጣን በመኮንኑ ላይ አደረና ተነሳሳ። ተመልከቱት ወንድሞች፣ መልካም ስራ ለመስራት ስንጣደፍ ሰይጣን ደግሞ በራሱ ሰው ውጊያውን ያጧጡፈዋል፣ ውጊያውን ያፋፍምብናል። እኛ ወደ በመንፈሳዊነታችን ስንበረታ ማለት ነው። ወደ እርሱ አስቀርቦ ለአማልክት ዕጣን አቅርብ አለው። ተመልከቱ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና የሚል ቃል አለ። መልካም ስራ ስትሰራ የሰይጣን ውጊያው ይፋፋምብሃል። ሰይጣን በአካልም ይሁን በሰዎች ላይ በራሱ ሰዎች እያደረ ይፋለማል። የስሙ ቀዳሽ የመንግስቱ ወራሽ እንዳትሆን በተለያየ መንገድ ይፈታተናል። በተለይ በተለይ ወንድሞች የእኛ ነገር በሰው ፊት ሲወራ ፈተናውን በዛው ልክ ይመጣል። የእሱ የሆኑ ሰዎችን ሁሉ ያነሳሳል ዲያብሎስ፣ መልካም ስራ ስለሰራን ብቻ ማለት ነው። ታዲያ ተመልከቱ፣ መኮንኑ ወደ እሱ አስቀረበው፣ ለአማልክት ዕጣን አቅርብ አለው። እርሱ ምን አለው? ለረከሱና ለተሰሩ አማልክት አልሰዋም ብሎ እምቢ አለው። እስከ መጨረሻው የሚጸና እርሱ ይድናል ተብሎ እንደተነገረው በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ንጉሱ አስፈራራው፣ ግን ምንም ሊፈራለት አልቻለም። ቅዱስ ኦሪም ስቃዩ ምንም ምንም አልፈራውም። መድኃኔዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን እርሱን ፍሩት ብሎ እንደተናገረው መፍራት እንደሌለብን ከዚህ ትምህርት እንማራለን። ቅዱስ ኦሪም አልፈራውም፣ ምንም አልፈራውም። ከዚህ በኋላ ወደ እስክንድርያ ሀገር ላከው። በዚያ ጽኑ የሆነ ስቃይን አሰቃዩት፣ በወህኒ ቤትም ጣሉት። በዚያም ታዲያ ድንቆች ታምራቶችን ማድረግ ጀመረ። ቅዱስ ኦሪ የት? እስር ቤት። ተመልከቱት ወንድሞች፣ ክርስቲያን በየሄደበት ሁሉ ለሰው ሁሉ ብርሃን ይሆናል። በየሄደበት ለሰው ብርሃን ይሆናል። ይህ ቅዱስ በየሄደበት ብርሃን እየሆነ ነው። እህት ወንድሞች፣ እኛም ለሰው ብርሃን መሆን አለብን። መድኃኔዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ብሎ እንደተናገረው ብርሃናችን በሰው ሁሉ ፊት መብራት አለበት። ቅዱስ ጳውሎስ አሁንም በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 14 እስከ 15 ላይ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ሆናችሁ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። በሰው ሁሉ ፊት መብራት አለበት። መልካሙን አድርጉ፣ የሕይወትን ቃል እያቀረባችሁ ለሰው ሁሉ ብርሃን ሁኑ፣ እንደዛ ብሎ ተናግሯል ቅዱስ ጳውሎስ። ስለዚህ ወንድሞች ለሰው ብርሃን መሆን አለብን። እንዴት ነው ለሰው ብርሃን መሆን ያለብን? ከጾም ከጸሎት ከስግደት የሰነፈውን እህት ወይም ወንድም ማበረታታት አለብን፣ ወደ መንፈሳዊ ሕይወት እንዲመጣ፣ ወደ መንፈሳዊ ሕይወት እንዲመጣ። የታመመው ደግሞ እንዲፈወስ ለሱ በመጸለይ፣ የታመመው እንዲፈወስ ለሱ በመጸለይ፣ አጋንንት ያደረበት ደግሞ አጋንንቱን እሱ ጋር ሆኖ የሚፈታተነው መንፈስ በማሰር፣ የሚታሰረውን በማሰር፣ የሚሸኘውን ደግሞ በመሸኘት፣ የታመመውንስ ለሱ ጸልዮ በመፈወስ። እንደዚህ አይነት ጸጋ ከሌለንስ እግዚአብሔር አምላክ ጸጋ እንዲሰጠን በሱባኤ አበክረን እንጠይቀው ወንድሞች። ጠይቀን እኮ እንዲህ አይነት ጸጋ መቀበል እንችላለን ከእግዚአብሔር። አንችልም? እህት ወንድሞች ንገሩኝ እስቲ፣ አንችልም? ከጠየቅነው መድኃኔዓለም አይሰጠንም?
ይሰጠናል።
ይሰጠናል። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 15 ላይ ጸጋን እንድናገኝ ወደ ክርስቶስ እንቅረብ ይላል። ምን እንደምን እንድናገኝ? ጸጋ እንድናገኝ ወደ ክርስቶስ እንቅረብ ይላል። ስለዚህ ወደ ክርስቶስ ከቀረብን ጸጋን እናገኛለን። ወንድሞች በሽተኛን የመፈወስ ጸጋ ይሰጠናል።
በሽተኛን የመፈወስ ጸጋን ስጠኝ ብላችሁ ለምናችሁታል? ወንድሞች ለምናችሁ ታውቃላችሁ መድኃኔዓለምን?
አላውቅም።
የእውነት ጠይቁት መድኃኔዓለምን ይሰጣችኋል እኮ። ስለማንጠይቅ እኮ ነው። ጸጋን እንድታገኙ ትጉ ብሏል መድኃኔዓለም ቅዱስ ጳውሎስ በመልእክቱ ጸጋን እንድታገኙ እግዚአብሔር አምላክን የጸጋውን ባለቤት አምላካችሁን ጠይቁ ይላል። በሽተኛ የመፈወስ ጸጋ መድኃኔዓለም ይሰጠናል። ግን እስከሚሰጠን ድረስ ምን መሆን አለብን? ደጋግመን መጠየቅ አለብን። ጌታ ሆይ መድኃኔዓለም ኢየሱስ ክርስቶስ ሆይ እባክህን። እንችላለን። ምንም የሚከለክል ነገር የለም። ግን እህት ወንድሞች መድኃኔዓለም የሚሰጠን እንዴት እንደምንጠቀምም ጭምር በተለይ ከጥንቃቄ ጋር ነው። ጸጋ ያስታበያል አይደል? የምንታበይበት ከሆነ ላይሰጠን ይችላል። ተሰጥቶን የምንታበይበት ከሆነ ወይም ደግሞ ጸጋ አንዳንድ ጊዜ አጠቃቀሙን ካላወቅን ያጠፋናል። ልንጠፋበትም እንችላለን፣ አጠቃቀሙን ካላወቅን ማለት ነው። ስለዚህ በተለይ በተለይ መድኃኔዓለም ጸጋን የሚሰጠው ለትሁት ሰው ነው። ትህትናን ገንዘብ ለሚያደርግ፣ ራሱን ዝቅ ለሚያደርግ፣ በተሰጠው ጸጋ ማይታበይ ማይኩራራ፣ ማይታበይ ማይኩራራ፣ ማይመጻደቅ፣ ጸጋውን በጥንቃቄ የሚጠቀም ከሆነ፣ ጸጋውን በኃጢአት ማያበላሽ ከሆነ እግዚአብሔር አምላክ ለዛ ሰው ጸጋ ይሰጣል። እና ከዚህም ጋር ጭምር ነው ፈጣሪያችንን መጠየቅ ያለብን፣ ዝም ብሎ ሳይሆን ማለት ነው። እና እህት ወንድሞች ከጠየቅነው መድኃኔዓለም ይሰጠናል። እና ምን ልላችሁ ፈልጌ ነው፣ ለሰው ሁሉ ብርሃን መሆን አለብን። የታመመውን እየጸለይን እየፈወስን፣ በሽታውን እየፈወስን፣ እኛ እንዲህ አይነት ጸጋውን የለንም በዚህ ጊዜ። የታመመውን እየፈወስን፣ የተቸገረውን እየረዳን፣ በሚያስፈልገው ነገር እየረዳን፣ እንደዚሁም ደግሞ በመንፈስ የተጨነቀ ሰው ደግሞ ሊያጋጥመን ይችላል። በመንፈስ የተጨነቀ ታውቃላችሁ? በመንፈስ የተጨነቀ ማለት ለምሳሌ ተስፋ የቆረጠ ሰው ሊሆን ይችላል። ተስፋ የቆረጠ ሰው፣ ነፍሱ የመረረችበት፣ በብዙ ነገር የተሰቃየ ሰው ሊሆን ይችላል። ይህንን ሰው ደግሞ ምን በማድረግ ልንረዳው እንችላለን? የእግዚአብሔርን ቃላቶችን በመናገር። የሚያጽናኑ ቃላቶች አሉ አይደል? አሁን ለምሳሌ አንድ ሰው እንዲህ ሊላችሁ ይችላል። እኔ ላይ የደረሰው ፈተና ማንም ላይ አልደረሰም እያለ በፊታችሁ ሊያለቅስባችሁ ይችላል። እናንተ ደግሞ ምን ትሉታላችሁ መሰላችሁ? ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰብንም። እንደዛ የሚል ቃል አለ የለም? አለ አይደለ? አንደኛ ቆሮንቶስ 10:13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላልና ወንድሜ ሆይ በርታ። በአንተ ላይ የደረሰው ፈተና ሌላው ላይም የደረሰው ፈተና ነው። ምናልባት አንተ ላይ በጣም ክፉ መስሎ ስለታየክ አንተ ላይ የደረሰ ሌላ ጋር ያልደረሰ መስሎክ ሊሆን ይችላል። ግን ሌሎች ጋርም የደረሰ ፈተና ነው። ኢዮብ ላይ የደረሰ ፈተና ማንም ላይ አልደረሰም። ስለዚህ በርታ፣ አይዞ፣ ጠንክር። ደግሞ የደረሰብን ፈተና እንደ ሙሉ ደስታ ቁጠረው ይላላ። ጥቅስም እየጠቀሳችሁለት በተለይ አንብቡት ወንድሞች። የመጽሐፍ ቅዱስ ጥቅስ መሸምደድ ሰው ለማጽናናት ይጠቅማል። እኛም እንድንጽናናበትም ጭምር ይጠቅመናል። መጽሐፍ ቅዱስ እንዲህ ይላል፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ይህን ጥቅስ አሁን ለሰው ብትናገሩ ሰውን ያጽናናዋል፣ ሰውን ያበረታታዋል። ስለዚህ እንደዚህ አይነት የእግዚአብሔር ቃል እያቀረባችሁ ሰውን አጽናኑ። ነፍሱ የመረረችውን አጽናኑት። ቃል እግዚአብሔርን መግቡት። የእግዚአብሔር ቃል እኮ ተስፋ የቆረጠውን ሰው ተስፋውን ያለመልምለታል። በእንደዚህ አይነት መልኩ ለሰው ብርሃን መሆን መቻል አለብን በየሄድንበት። አባ ኦሪም እስር ቤት ሲገባ እስር ቤት ላሉ ሰዎች ብርሃን ሆነላቸው። የታመመ ሰው ሲያገኝ እየጸለየላቸው ይፈውሳቸዋል። አጋንንት ያደረባቸውን ሰው ሲያገኝ እየጸለየ አጋንንቱን ይሸኝላቸዋል። የሚታሰረውን ያስርላቸዋል፣ የሚሸኘውን ይሸኝላቸዋል። ከዚህ በተጨማሪ ደግሞ ተስፋ የቆረጡትን ሰዎች ቃለ እግዚአብሔርን እየመገበ በቃለ እግዚአብሔር ተስፋቸውን ያለመልምላቸው ነበረ አባ ኦሪ። ስለዚህ ወንድሞች ለሰው ሁሉ ብርሃን እንሁን።
ለሰው ብርሃን ለመሆን ከመነሳታችን በፊት ግን መጀመሪያ ወንድሞች ለራሳችን ብርሃን እንሁን። እኛ ራሳችን እኮ ጨልሞብናል። እኛ ራሳችን እኮ ጨለማ ላይ ያለ ነው። መጀመሪያ ለራሳችን ብርሃን እንሁን። መድኃኔዓለም ኢየሱስ ክርስቶስ ለራስ ብርሃን መሆን እንዳለበት ሲቀድም ሲናገር ምን አለ መሰላችሁ? በሉቃስ ወንጌል 11:34 ላይ የሰውነት መብራት ዓይን ናት። ዓይን ጤናማ በሆነች ጊዜ ሰውነት ሁሉ ደግሞ ብሩህ ይሆናል። ዓይን ታማሚ በሆነች ጊዜ ግን ሰውነት ደግሞ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን የጨለመ እንዳይሆን ተመልከት። እንግዲህ ሰውነት ሁሉ ደግሞ የጨለማ ቁራጭ የሌለበት ብሩህ ቢሆን መብራት በደመቀ ብርሃን እንደሚያበራል በጭራሽ ብሩህ ይሆናል ይላል። ስለዚህ መጀመሪያ ብርሃኑን እያለ ነው መድኃኔዓለም። በአንተ ያለውን ጨለማ አስወግድ እያለ ነው። ጨለማ ሲል ኃጢአት ነው ወንድሞች። ንስሐ ገብተህ አንተ ጋር ያለውን ኃጢአትን በሙሉ በንስሐ አስወግድ። ህይወትን አስተካክል። ህይወትን በጾም በጸሎት በስግደት እጠር። እኛ ሳንበረታ፣ እኛ ሳንጸልይ ሳንሰግድ ሌላውን ጸልዩ ስገዱ ማለት በጣም ትልቅ ትልቅ ስህተት ነው። እኛ መጸለይ መስገድ መቻል አለብን። እኛ ሳንጾም ሌላውን ጹሙ ማለት በጣም ከባድ ነው። እውር እውርን ሊመራው ይችላልን ይላል መጽሐፍ። ሊመራው አይችልም። ሁለቱም ተያይዘው ገደል ይገባሉ እንጂ። ስለዚህ ወንድሞች እኛ ራሳችን ህይወታችን ይስተካከል። መጀመሪያ ከሁሉ በፊት እሱ ይቀድማል። ህይወታችን ይስተካከል። ከኃጢአት ዓለም እንለይ፣ ወደ መንፈሳዊ ህይወት እንምጣ። ከካራን እንውጣ፣ ወደ ከነዓን እንግባ። ህይወታችን ይቀደስ። ህይወታችን ይቀደስ። በእንደዚህ ህይወት ከተስተካከልን የሌላውን ሰው ህይወት እናስተካክላለን። እና ይሄንን ነው የምንማረው ወንድሞች። መጀመሪያ እኛ ብርሃን እንሁን። እኛ ላይ ያለውን ጨለማ እናስወግድ። ጨለማ እኛ ላይ ያለውን ጨለማ እናስወግድ። ከኃጢአት ባርነት እንውጣ። መድኃኔዓለም ኢየሱስ ክርስቶስ እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው ይላል የዮሐንስ ወንጌል 8:34 ላይ። ከኃጢአት ዓለም እንለይ፣ ከዛ ለሌላው ብርሃን እንሆናለን። ቅዱስ አባ ወሪ መጀመሪያ ለራሱ ብርሃን ከሆነ በኋላ ነው ለሌላው ብርሃን መሆን የጀመረው። ስለዚህ ለራሳችን ብርሃን እንሁን ወንድሞች፣ ብርሃን እንሁንና ሌላውን እናብራለት። ብዙዎች ጨልሞባቸው እየተንገዳገዱ ነው። ስለዚህ እኛም ጨልሞብን እየተንገዳገድን ነው። ጨለማውን ከላያችን ላይ እንክፈፍና የሌላውን ጨለማ ደግሞ የመክፈፍ ስራ እንስራ። ይህን ይመስላል ወንድሞች፣ የምንማረው ትምህርት ይህንን ነው። በዛሬው ስንክሳር ማለት ነው። በዚህ መልኩ ያስተማረን የመከረን የገሰጸን መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። መድኃኔዓለም ኢየሱስ ክርስቶስ እኛ ላይ ያለውን ጨለማ አስወግደን ለሌላው ብርሃን የምንሆንበትን እድል ይስጠን። የንስሐ ሕይወት ይስጠን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። በንስሐ ሕይወት እንድንመላለስ መድኃኔዓለም ቅዱስ ፈቃዱ ይሁንልን። በሰማነው ቃል 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ቃለ ሕይወትን ያሰማልን ወንድማችን።
ወንድማችን ጸጋውን ያብዛ።